Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
Boom boom boom! እንዴት ናችሁ? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ ከልብ አመሰግናለሁ። Boom boom በሚል ድምፅ ነው የገባሁት። የብራያን ምቤሞ ዝውውር በመጨረሻ መጠናቀቁን ለእናንተ ልናገር ልናበስር ነው የተገናኘ ነው ማለት እንችላለን። በቆይታችን እሱ ስንነጋገራለን። ጠዋት ላይ በነበረኝ ከእናንተ ጋር ቆይታ ላይ ማንቸስተር ዩናይትድ የመጨረሻ final bid ወይም ደግሞ የዝውውር ሂሳብ ለብሬንትፎርድ እንዳቀረበና ከዚህ ከፍ የሚል ሂሳብ እንደማያቀርብ አጽንኦት ሰጥቶ ለብሬንፎርዶች ደብዳቤ እንደላከ ተነጋግረን ነበር። በመጨረሻ ብሬንትፎርዶች ይህን የመጨረሻ የማንቸስተር ዩናይትድ ጥያቄ ተቀብለውታል። እሱን ጉዳይ ልናነሳ ነው ከእናንተ ጋር ቆይታ የምናደርገው። የዝውውሩ ባህሪ እንዴት ነበረ? አሰልቺውን ዝውውር በጥቂቱም እንዳስሳለን። የትኞቹ ሚዲያዎች ቀድመው ዘገቡት? ለስንት ዓመት ፈረመ? እንዲሁም ደግሞ initial bid ኡ፣ እንዲሁም በስንት ዓመታት ዝውውሩ ይከፈላል? ስለ ዝውውሩ አጠቃላይ ጉዳዮችን ልናነሳ ነው ከእናንተ ጋር የምንቆየው ማለት ነው። አብራችሁን ቆዩ። እንዲሁም ስለ ዝውውሩ የተሰማችሁን ሀሳብ የ comment መስጫ ባር ላይ አስፍሩልን። Subscribe አድርጋችሁ ነው መጨረሻ ላይ የምትወጡት። Like አድርጋችሁ ደግሞ ቪዲዮን ትጀምሩልናላችሁ ማለት ነው። ሁሉም ስለምታደርጉ ከልብ እናመሰግናለን። ብራያን ምቤሞ በመጨረሻ የቀያይ ሰይጣኖች ንብረት ሆነዋል። ትናንትና ምሽት ላይ ዘ አትሌቲክ ላይ ዴቪድ ኦርንስታይን ያቀረበውን ጽሁፍ ማለዳ ላይ አጋርተናችሁ ነበር አይደለ? ማንቸስተር ዩናይትድ የመጨረሻ የሚባሉን ትልቅ የዝውውር ሂሳብ ለብራያን ምቤሞ እንዳቀረበና ያቀረቡላቸው ገንዘብ ደግሞ መጀመሪያ ብሬንትፎርዶች ሲጠይቁት ከነበረው ከፍ ያለ ግን ደግሞ አሁን ከሚጠይቁት ጋር በጠቅላላ ሂሳብ ግን ደግሞ በ initial fee እንደማይቀራረብ ተነጋግረን ነበርና ይሄ ክፍያ እንዲቀበሉት ራሱ ብራያን ምቤሞ ለብሬንትፎርድ ሰዎች እንደነገራቸው ከፍ ያለ ክፍያና ትልቅ ክፍያ እንደሆነ እንደነገራቸው፣ የማንቸስተር ዩናይትድ ሰዎች በተለይ ደግሞ ጄሰን ዊልኮክስ ለክለቡ ለብሬንትፎርድ መልእክቱን ሲያቀርብ የመጨረሻ ክፍያቸው እንደሆነና ከዚህ በኋላ ለድርድር የሚቀመጡት በ add-ons ወይም ደግሞ በተጨማሪ የቦኑስ ክፍያ አከፋፈል ጉዳይ እንጂ በ initial fee እንደማይደራደሩ ይሄ የመጨረሻ ክፍያቸው እንደሆነ ገልጾላችሁ ነበር። እናም 65 ሚሊዮን ዩሮ የመጀመሪያ ክፍያ፣ 5 ሚሊዮን ዩሮ ደግሞ add-ons ማንቸስተር ዩናይትድ ትናንትና ምሽት ለብሬንትፎርድ አቀረበ። ዛሬ በተደረገ የመጨረሻ ድርድር መስማማታቸውን አሁን ከሰዓታት በፊት ዴቪድ ኦርንስታይን ዘ አትሌቲክ ላይ በ exclusive መረጃ አጋራን ማለት ነው። ከዛ በኋላ ታማኝነት ያላቸው የዓለም ሚዲያዎች ሁሉ ሲቀባበሉ ተመለከትን። የ social media ው የ transfer news ኡ ንጉስ የሚባለው ፋብሪዚዮ ሮማኖ በሚታወቅበት thread "Here we go" ሲሉም አዳመጥን። ሙሉ በሙሉ ዝውውሩ ተጠናቆ ማንቸስተር ዩናይትድ medical ለማንቸስተር ዩናይትድ medical እንዲያደርግ ብሬንትፎርድ ፈቅዶለታል ማለት ነው። የዝውውር ሂሳቡ ላይ ተጨማሪ ገንዘቦች እርግጥ አሉ። በመጨረሻ የተስማሙት በ71 ሚሊዮን ፓውንድ ጠቅላላ ፓኬጅ ነው። ወደ ዶላር የምታመጡት ከሆነ እኔ ዘገባውን ያነበብኩት ኒውዮርክ ታይምስ ላይ ነው። ኒውዮርክ ታይምስ ደግሞ ገንዘቦች የሚጽፋቸው በዶላር ነው እና በዶላር የምታነቡት ከሆነ 95.5 ሚሊዮን ዶላር ይሆናል ማለት ነው። በፓውንድ እንግዲህ የ initial fee ው ወይም ደግሞ የመጀመሪያ ክፍያ ማንቸስተር ዩናይትድ በአራት ዙር የሚከፍለው 65 ሚሊዮን ፓውንድ ገንዘብ ይሆናል ማለት ነው። Maximum ፓውንዱ፣ I mean maximum bonus ኡ ማንቸስተር ዩናይትድ በ add-ons ለብሬንትፎርድ የሚከፍለው 6 ሚሊዮን ፓውንድ ነው። ትናንትና ያቀረበው እንደነገርኳችሁ አምስት ነበር። አንድ ተጨማሪ ሚሊዮን እንዲጨምር አድርገውት 6 ሚሊዮን ፓውንድ በ add-ons ይከፍላል። ብቃቱ እየታየ በጨዋታ ብዛትና በሚያሳካቸው የግል ሽልማቶች እየታየ የሚከፈል 6 ሚሊዮን ፓውንድ ይኖራል ማለት ነው። እንግዲህ ከጂቴክ ኮሚኒቲ ስቱዲዮ የምለቀው ወደ ማንቸስተር ከሄድኩ ብቻ ነው ሲላቸው ነበር። እንግዲህ ያለፉት ጊዜያቶች ተመልክተናል። እንግዲህ June መጀመሪያ ላይ፣ June 2 አካባቢ ላይ አርሰናልና ኒውካስል የዚህ ተጫዋች ፈላጊ ነበሩ። ግን በመጨረሻ ስፐርስ ነበር ትልቁን ክፍያ ለብራያን ምቤሞ ያቀረበ። ግን ለብሬንፎርዶችም ሆነ ለስፐርስ ለቀድሞ አለቃው ቶማስ ፍራንክ ቃል በቃል ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ መናገር ቻለ። ምክንያቱም ከማንቸስተር ዩናይትድ ጋር በግል ጉዳዮች ላይ ከተስማማ በጣም የቆየ በመሆኑ ማለት ነው። ድርድሮቹ በጣም አሰልች ነበር። ከወር በላይ ማንቸስተር ዩናይትድ የመጀመሪያውን ክፍያ ካቀረበ ወይም ደግሞ መጀመሪያ ለማዘዋወር የሚሆነውን ገንዘብ ካቀረበ በኋላ ወራት አልፈዋል። ወር ከ15 ቀን በላይም ተቆጥሯል ማለት ይቻላል። መጀመሪያ ማንቸስተር ዩናይትድ ለብሬንትፎርድ ያቀረበው ሂሳብ ማለዳ ላይ እንደነገርኳችሁ 45 ሚሊዮን ዩሮ መነሻ ሂሳብ፣ add-ons 10 ሚሊዮን፣ በጠቅላላ ወደ 55 ሚሊዮን ፓውንድ የሚጠጋ ክፍያ 55 ሚሊዮን ፓውንድ የሚጠጋ አጠቃላይ ፓኬጅ አቀረበ። ግን እነሱ የፈለጉት 62.5 ሚሊዮን ፓውንድ ነው። ምክንያቱም ማቲያስ ኩና ከወልቭስ ወደ ማንቸስተር ዩናይትድ የተዘዋወረ በዚህ ሂሳብ ነው እና ይሄ ሂሳብ ለእኛ የሚገባናል ብለው ስላሰቡ ይሄን ሂሳብ ጠየቁ። ደግሞም ልክ ይመስላሉ። ምክንያቱም ጠዋት እንዳልኳችሁ 20 ጎሎችን በሊግ ውስጥ ያስቆጠረ ተጫዋች ነው እና 20 ጎል ደግሞ ቀላል አይደለም። ቀላል አይደለም ብቻ ሳይሆን አስደናቂ performance ነው፣ ደንበኛ አጥቂ ላልሆነ ተጫዋች ማለት ነው። እናም ሁለተኛ ሂሳብ ማንቸስተር ዩናይትድ አሻሽሎ 55 ሚሊዮን መነሻ ሂሳብ፣ 7.5 ሚሊዮን ፓውንድ ደግሞ add-ons፣ በጠቅላላ 62.5 ጠቅላላ ፓኬጅ አቀረበላቸው። ይሄ በአጠቃላይ ፓኬጅ እነሱ የሚፈልጉት ነው፣ ግን ደግሞ በ initial እነሱ የሚፈልጉት አልነበረም። ይሄኛውን ሂሳብ ውድቅ አደረጉ። 62.5 መነሻ ሂሳብ እንፈልጋለን ብሎ ማለት ነው። በዛ በኋላ ማንቸስተር ዩናይትድ 62 ሚሊዮን፣ 62.5 ሚሊዮን ሊያቀርብላቸው ሲል እነሱ ከዛ በላይ እንደሚፈልጉ፣ ምክንያቱም current ያለው የገበያ inflation፣ በተለይ ደግሞ የአንዳንድ ተጫዋቾች መሸጥ፣ የኢላንጋ ከኒውካስል ወደ ኖቲንግሃም ፎረስት፣ I mean ከኖቲንግሃም ፎረስት ወደ ኒውካስል ያመራበት ሂሳብ፣ እንዲሁም ደግሞ መሐመድ ኩዱስ ከዌስትሃም ወደ ቶተንሃም ሆትስፐር የሄደበት፣ አርሰናል ኖኒ ማዱዌኬን ያስፈረመበት ሂሳብ ሲመለከቱ 20 ጎል ላስቆጠረ ተጫዋች በጣም አነስተኛ ገንዘብ እንደሆነ ተሰማቸው እና 70 ሚሊዮን ዩሮ በቀጥታ የሚከፈል ክፍያ ጠየቁ። ማንቸስተር ዩናይትድ ግን የመጨረሻ ለድርድር ማቀርበው ሂሳብ 65 ሚሊዮን ዩሮ ቀጥተኛ ክፍያ፣ 5 ሚሊዮን ዩሮ add-ons ነው ብሎ ትናንትና ምሽት ይህን ፓኬጅ አቀረበላቸው። አጠቃላይ ፓኬጅ 70 ሚሊዮን የሚሆን፣ መነሻ ግን 65 ሚሊዮን የሚሆን ማለት ነው። እናም የማንቸስተር ዩናይትድ sporting director ጄሰን ዊልኮክስ ይሄ የመጨረሻ guarantee fee ያቸው እንደሆነና ከዚህ በኋላ ከብሬንፎርድ ጋር ለመደራደር ዝግጁ እንዳልሆኑ ነበር ያሳወቃቸው። ግን ብሬንትፎርዶች በመጨረሻ ይህን ገንዘብ ተቀብለውት ለብራያን ምቤሞ medical እንዲያደርግ ፍቃድ ሰጠውታል ማለት ነው። ማንቸስተር ዩናይትድ ካቀረበው አጠቃላይ ሂሳብ ላይ 1 ሚሊዮን ብቻ በ add-ons ላይ እንዲጨምር አድርገው መስማማት ችሏል። የማንቸስተር ዩናይትድ squad ዛሬ ወደ ስዊድን ስቶክሆልም ያቀናል። ነገ ምሳ ሰዓት አካባቢ ላይ ከሊድስ ዩናይትድ ጋር የ pre-season የመጀመሪያ ጨዋታውን ስለሚያከናውን ማለት ነው። የማንቸስተር ዩናይትድ ሁሉም ዲፕሎማቶች እዛ ይገኛሉ ተብሎ ይጠበቃል። ሰር ጂሚ ራትክሊፍ እንዲሁም ጄሰን ዊልኮክስ፣ ሌሎችም ሰዎች እዛ ይገኛሉ ተብሎ ይጠበቃል። ዛሬ ምሽት ደግሞ አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫ ይሰጣሉ ተብሎ ይጠበቃል። ለነገው የብሬንፎርድ የሊድስ ዩናይትድ የወዳጅነት ጨዋታ ማለት ነው። እንግዲህ ብራያን ምቤሞ ወደ ማንቸስተር ዩናይትድ መድረሱን ተከትሎ ሶስተኛው የዚህ ውድድር ዓመት የማንቸስተር ዩናይትድ ፊርማ ይሆናል ማለት ነው። መጀመሪያ ማቲያስ ኩና ፈርሟል ከወልብስ። ከዛ ባለፈው የውድድር ዓመት ግማሽ season ላይ ነው የፈረመ፣ ግን የመጣ አሁን ነው። ዲያጎ ሊዮን ከሴሮ ፖርቶ ነው፣ ከፓራጓይ ሊግ ወደ ማንቸስተር ዩናይትድ ተቀላቅሏል። ዛሬውም officially 30 ቁጥር እንደተሰጠው ተዘግቧል። ባለፈው በአንድ በሰራሁላችሁ ፕሮግራም ማርከስ ራሽፎርድ እና አንዳንድ ተጫዋቾች ከማንቸስተር ዩናይትድ squad number ላይ እንደተቀነሱ ወይም ደግሞ ቁጥራቸው እንደተቀነሰ ሲጠራ ለዲያጎ ሊዮንም squad number እንዳልተሰጠው ነግራችሁ ነበር። ማንቸስተር ዩናይትድ squad number ኡን ዛሬ ይፋ አድርጓል። 30 ቁጥርን እንደሚለብስ እሙን ሆኗል ማለት ነው። በ2024/25 በጣም አስደናቂ ውድድር ጊዜ እንዳሳለፈ በድፍረት መናገር ይቻላል። ምክንያቱም 38ቱን የሊግ ጨዋታዎች ማድረግ ነው የቻለ። Performance ኡን ትታችሁ ስለ availability የምትነጋገሩበት ይህን ተጫዋች አይደለም። ይኸውም አንድ ቦታ ላይ ሲመለከት 2019 ወደ ሊጉ ከመጣ በኋላ፣ እርግጥ ሻምፒዮንሺፕ ላይ ነበር ያን የተሳተፈ፣ ከትሮይስ ወደ ብሬንትፎርድ ከመጣ በኋላ፣ ብሬንትፎርድ ካደገ በኋላ ላለፉት 4 ዓመታት 16 ጨዋታዎች ብቻ ነው በሊግ ውስጥ ያመለጡት። 16 ጨዋታዎች ብቻ ማለት ነው። ያውም በአንድ የውድድር ዓመት 2023/24 በ ankle ligament መበጠስ ምክንያት 15 ጨዋታዎች አምልጦት ነው እንጂ ያለው availability በጣም የሚገርም የሚገርም ነው። አፍሪካዊ ተጫዋች ነው። ካሜሩን international ነው። ለማንቸስተር ዩናይትድ የሚጫወት 14ተኛው የአፍሪካ ተጫዋች ይሆናል። ማንቸስተር ዩናይትድ ብዙ ከአፍሪካውያን ተጫዋቾች ጋር ትስስር ያለው ክለብ አይደለም እና ቁጥሩ ትንሽ ይመስላል አይደለ? አሁን ደግሞም ትንሽ ነው። 14 ያህል ከዚህ continental የሄዱ ተጫዋቾች ብቻ ነው ማንቸስተር ዩናይትድ የተጠቀመ ማለት እንችላለን። ግን 38 የሊግ ጨዋታዎች አከናውኑ 20 ጎልና 8 assist ኦችን፣ 28 የጎል ተሳትፎችን ነው ማበርከት የቻለ። አስደናቂ ውድድር ዓመት ነው ማሳለፍ የቻለ። ብሬንትፎርድ የ mid table ቡድን ሲሆን የላቀ አስተዋጽኦ ማድረግ ችሏል። ምክንያቱም አይቫን ቶኒን ወደ አልሂላል ስለለቀቁ በቡድን ውስጥ ብዙ ችግር ይፈጠራል ተብሎ ተጠብቆ ነበር። ግን ያ ሳይሆን ነው የተመለከትነው ማለት ነው። አጠቃላይ ለብሬንትፎርድ 242 ያህል የሊግ ጨዋታዎችን መጫወት ችሏል። ምን አይነት consistency እንደነበረው የሚያሳይ ይመስለኛል። የሊግ ጨዋታው 25 ዓመቱ ነው፣ ገና peak ኡ ላይ ነው የሚገኘው። 70 ጎሎችን 51 assist ኦችን ለዚህ የጂቴክ ስታዲየም የለንደን ቡድን ማበርከት ችሏል። በመጀመሪያው season አራት ጎልና ጥቂት assist ኦች ብቻ ነው የነበሩት፣ ግን 9.5 xG ነበረውና ወደ xG የመቀየር ብቃቱ፣ ጎሎችን convert የማድረግ ብቃቱ ደካማ ነበር ማለት እንችላል። እርግጥ በዛ የውድድር ዓመት ሰባት ጊዜ አግዳሚውና ቋሚው የጎሉ ብረት ሲመልስበት ተመልክተናል። በሰባት አጋጣሚ ማለት እነዚህም ጨምሮ ወደ 11 ጎሎች ሊሄድ ይችላል፣ ግን አራት ጎሎችን ብቻ ነው ማስቆጠር ይቻላል። 2023 24 season በጣም ድንቅ ነበር ለሱ፣ ምክንያቱም 15 የሊግ ጨዋታዎች አልፎት ሰባት ጎሎችን ማስቆጠር ችሎ አራት assist ኦችን ማድረግ ቻለ። ባለፈው የውድድር ዓመት ግን እንዲሁም ይባል አልነበረም፣ ምክንያቱም በጣም ድንቅ የውድድር ዓመት ማሳለፍ ስለቻለ ማለት ነው። እንግዲህ የክለብ ሪከርድ ነው ለብሬንትፎርድ ማለት ነው። አይቫን ቶኒ ወደ ሂላል ሲሸጡ 33.6 ሚሊዮን ፓውንድ ነበር የሸጡት። አሁን ይህን ተጫዋች በ65 ሚሊዮን ፓውንድ መሸጥ ችለዋል እና ከፍተኛው ገንዘባቸው ነው የሚሆን ለነሱ ማለት ነው። ለማንቸስተር ዩናይትድ የሚሰጠው ግልጋሎት እንዲህ የሚባል አይደለም። እንግዲህ እስከ 2030 ኮንትራቱ መፈረም ችሏል። Medical ኡ እንዳደርግ ፍቃድ አድርጓል። በለንደን ነገ medical ኡን ያከናውናል ተብሎ ይጠበቃል። በለንደን ሲሆን ከለንደን ወደ ማንቸስተር ከተማ መጥቶ medical ን ያከናውናል ተብሎ ይጠበቃል። ማንቸስተር ዩናይትድ ወደ USA tour ሲያቀና አብሮ ያቀናል። ያ ለማንቸስተር ዩናይትድ በጣም አስደናቂ ነው። ሳሙኤል ሌከርስት ይህን መረጃ ይፋ ካረገ በኋላ በማንቸስተር ኤቭኒንግ ኒውስ ላይ የማንቸስተር ዩናይትድ ቀጣይ priority ቤንጃሚን ሼሽኮ እንደሆነ ዘግቧል። ይህን የ100 ሚሊዮን ዩሮ ዝውውር ማንቸስተር ዩናይትድ ይፈጽማል የሚለው የሚጠበቅ ጉዳይ ቢሆንም የአጥቂ ስፍራ ተጫዋች ማንቸስተር ዩናይትድ እንደሚፈልግ ግን እሙን ነው። ግን ከዛ በፊት የሚጠብቃቸው condition ኦች አሉ። የማንቸስተር ዩናይትድ አንዳንድ ተጫዋቾች ከቡድኑ መልቀቅ አለባቸው። በተለይ ደግሞ እነዚህ አምስቱ በሩበን አሞሪም ያልተፈለጉ ተጫዋቾች ከክለቡ ለቀው የደሞዝ ዌጃቸው ሲቀንስ መታየት አለበት ወደ ዝውውር ለማምራት። ግን ለሩበን አሞሪም አጨዋወት በጣም አስፈላጊ የሆኑት ሁለት sprint ማድረግ የሚችሉ ተጫዋቾች ማቲያስ ኩናና ብሪያን ምቤሞ ተቀላቅለዋል ማለት ነው። ባለፈው ውድድር ዓመት በጣም አስደናቂ ነገር ልንገራችሁ። የ SofaScore high rate ብትመለከቱ መሐመድ ሳላህ ያለ ትቀጥሉ ትቀጥሉ አራተኛና አምስተኛ የምታገኛቸው ማቲያስ ኩናና ብሪያን ምቤሞ ነው። እነዚህን ተጫዋቾች ነው ማንቸስተር ዩናይትድ ማስፈረም የቻለ። በሊግ ውስጥ እንግዲህ አራተኛው ጎል አስቆጣሪ ተጫዋች ነው። ቁጥር አንድ crosser ነው። 202 cross ነው ማድረግ ይቻላል። ቁጥር አንድ crosser ነው። እንዲሁም ደግሞ ብዙ የሜዳ ክፍል በመሸፈን ሶስተኛው የሊግ ተጫዋች ነው። 387.6 ኪሎ ሜትሮች ነው ባለፈው የውድድር ዓመት የሸፈነ፣ 387 ኪሎ ሜትር ማለት ነው። በሊግ ውስጥ ስድስት ሶስተኛ ያደርገዋል ይሄ ቁጥር ማለት ነው። ምን ያህል ታታሪ እንደሆነ የሚያሳይ ይመስለኛል። በፕሬሲንግም በስፕሪንትም በካውንተር ፕሬሲንግም መጫወት የሚችል ተጫዋች እንደሆነ ያሳያል። ኳስ ይዞ sprint በማድረግ በጣም አስደናቂ ነው። 870 ጊዜ sprint አድርጓል ወይም ደግሞ ተስፈንጥሮ ለመሮጥ ሞክሯል። ይህ ደግሞ በሊጉ ሶስተኛ ያደርገዋል ማለት ነው። በየትኛውም የጨዋታ መንገድ መጫወት ይችላል። በ4-3-3፣ በ4-2-3-1 ባለፉት የውድድር ዓመታት ለ3ና ለ4 ዓመታት ከቶማስ ፍራንክ ጋር ተጫውቷል። በዚህ ውድድር ዓመት ደግሞ ማንቸስተር ዩናይትድ እንዲያስፈርሙ ባስቻለው የ3-5-2 ሚና ላይ መጫወት ችሏል ማለት ነው። ማንቸስተር ዩናይትድ አዲስ የፊት መስመር ይኖረዋል ማለት ነው። ባለፈው ውድድር ዓመት እንግዲህ 10 negative 10 የጎል ዕዳ እንደነበረበት ይታወቃል። ጎል በማስቆጠር ማለት ነው። እሱን ለማስተካከል አሁን ትክክለኛውን ተጫዋች እንዳገኘ መናገር እንችላለን። ማለዳ ላይ በጣም deep analysis ስለ ብሪያን ምቤሞ እና ሩበን አሞሪም እንዴት ሊጠቀሙበት እንደሚችሉ አነሳላችኋለሁ። በጣም deep የሆነ analysis ነው የምናነሳ። ማለዳ ላይ ደግመን እንገናኛለን። አሁን የተገናኘነው በ breaking news ነው። የማንቸስተር ዩናይትድ ቀጣይ የ transfer እቅድ እንዳልኳችሁ ቤንጃሚን ሼሽኮ ይመስላል። እሱ ዝውውር እንዴት ያመራል የሚጠበቅ ይሆናል። ግን አሰልቺው ግን ደግሞ interesting የሆነው ዝውውር በመጨረሻ ተሳክቷል። ሀሳብ አስተያየቶቻችሁን ስጡን። በብሪያን ምቤሞ ዝውውር ጉዳይ ላይ ምን አይነት ስሜት ተሰማችሁ? ማንቸስተር ዩናይትድ ይህን ዝውውር በአሰልቺ መንገድ ቢሆን መጨረሱ ምን አይነት ስሜት ሰጣችሁ? ጻፉልን። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። Bye። መልካም ቀን ይሁንላችሁ። Subscribe አድርጋችሁት።